አሸባሪው የህወሓት ቡድን የማዕከላዊን መንግስት በአዛዥ ናዛዥነት ለመምራት ትግል ከጀመረበት፣ ተሳክቶለትም ማዕከላዊውን ስልጣን በያዘበት ጊዜ ሁሉ ለስልጣኑ ዕድሜ ማራዘሚያ እንዲሆነው ህዝቦችን የሚያራርቅ፣ ሀገራዊ አንድነትን የሚቀንሱ ስራዎች ላይ ሲሰራ የቆየ ቡድን ነው። ቡድኑ በተለይም የአማራ ህዝብን እንደ ጠላት ፈርጆ በቀደመው ዘመን የተሰሩ ጥፋቶችን ሁሉ የአማራ ህዝብ ጥፋት አድርጎ እንዲታይ ሲሰራ የቆየ ድርጅት መሆኑን የህወሓት አገዛዝ በአማራ ህዝብ ላይ ያደረሰውን ጉዳት የዳሰሰ ጥናት ይፋ አድርጓል።
አማራ በሀገሩ በኢትዮጵያ ውስጥ ተከብሮ ከሌሎች እህትና ወንድሞቹ ጋር እንዳይኖር ያደረገ መፈናቀል፣ መሰደድ እንዲሁም ደግሞ በሚኖርበት ሰላማዊ ኢትዮጵያ ውስጥ ወይም ሀገር ግንባታ ውስጥ ያለውን አስተዋጽኦ በካደ ሁኔታ የዘር ማጽዳት ተከናውኖበታል። ከሌሎች ብሔር ብሔረሰቦች ጋር ተከባብሮ የመኖር እሴቱን አሳጥቶ በተለይ ጥላሸት በመቀባትና የታሪክ ተወቃሽ በማድረግ በነገስታቶቹ የተሰሩ መጥፎ ወይም ደግሞ ያልተገቡ ስራዎች ካሉ እንኳን እነዛን ነገሮች አማራው እንደፈጸማቸው በማድረግ እዳ ከፋይ አድርጎት ነው የቆየው።
የአማራውን ህዝብ ጨቋኝ ሌላውን ተጨቋኝ አድርጎ የተነሳው የህወሓት የፖለቲካ ትግል ህዝቦችን በማለያየት የስልጣን ዕድሜውን ለማርዘም የተሰራ እንደሆነ፣ በዚህ ሂደት ውስጥ ግን የአማራ ህዝብ እንደ ጨቋኝ እንዲታይ ከማድረጉ ባለፈ ኢኮኖሚያዊ ጠቀሜታቸው ከፍ ያሉ አካባቢዎቹ ወደ ትግራይ እንዲካለሉ መደረጉን ጥናቱ አብራርቷል።
ስትጨቆኑ የኖራችሁ የጨቆናችሁ ብሔር ይህ በመሆኑ እሱን ላጠፋላችሁ መጣሁ በሚል እሳቤ የተነሳ ነው። እንደ ስርዓተ መንግስት ፖለቲካ ሰነዱ ራሱ ለአማራውን ህልውና ያሳጣ ነው። በህይወት የመኖር ብቻም አይደለም፣ ሀብት የማፍራት፣ ከሌሎች ጋር የመኖር፣ ኢትዮጵያን የመገንባት ህልውናው አደጋ ውስጥ እንዲወድቅ ያደረገ ነው። በዚህም ማለት ይቻላል ማንነቱን ላይ የተቃጣ ጥቃት ነበረ። ማንነቱንም ብቻም ሳይሆን አማራው እንደ አንድ እንዳይቆም ደግሞ የእሱ የሆኑ ኢኮኖሚያዊ ጠቀሜታ ያላቸው መሬቶችንም በመቀማት ላይ የተመሰረተ ነበረ። በዚህም ነው ዛሬ ድረስ የማያቋርጥ የማንነት ጥያቄዎች እንዲከሰቱ ያደረገው።
የአማራ ክልል የጋዜጠኞች ማህበር በክልሉ ያሉ 10ሩም ዩኒቨርሲቲዎች ውስጥ ያሉ ባለሙያዎችን አካቶ በሰራው ጥናት ያለፈው ስርዓት በደል ዳፋው አሁንም እንደ ሀገር ለገጠመው ምስቅልቅል የተረፈ እንደሆነ አብራርቷል። መፍትሄውም ይህንን የሽብር ቡድኑ የተከለውን የሐሰት ትርክት ለመቀየር ግልጽ ምክክር፣ ውይይት ብሎም የተተከለውን እሳቤ መንቀል መሆኑን ጥናቱ አመላክቷል።
መወያየት፣ የሰለጠነ ፖለቲካ መጀመር መቻል አለብን ነው። ሀገራችንን የጋራ ማድረግ፣ ዜጋ እንዲሆን እውቅና መስጠት፣ የፖለቲካ መፎካከር ያልሆነ ህገ መንግስት ማጽደቅ፣ የፖለቲካ መፎካከር ያልሆነ ታሪክ፣ የጋራ ታሪክ የሚያኮራን ታሪክ ማምጣት፣ የፖለቲካ አጀንዳ የማይሆን ሰንደቅ ዓላማ መያዝ፣ እነዚህ የፖለቲካ መፎካከሪያ መሆን የለባቸውም። የተዘጉና ሁሉም የተቀበለው መሆን አለበት። ፓርቲ በተቀየረ ቁጥር ህገ መንግስት ልንቀይር አንችልም፣ ሰንደቅ ዓላማ ልንቀይር አንችልም፣ የሀገር ዳር ድንበር ልንቀይር አንችልም። ስለዚህ ቋሚ የሆኑ እንትኖችን በምክክርና በድርድር መፍታት መቻል አለብን።
በጥናቱ የህብረተሰብ ተወካዮች፣ የታሪክ ባለሙያዎች፣ የፖለቲካ ፓርቲዎችና ሲቪክ ማህበራት ተሳትፈውበታል። የተሰራው ጥናትም የአማራ ህዝብ ችግሮቼ ናቸው ብሎ ያነሳቸው ሀሳቦች ተካተውበታል። ጥናቱን ሰርቶ ከማስቀመጥ ባለፈ በቅርቡ ተግባራዊ እንቅስቃሴ ውስጥ ይገባል ተብሎ ለሚጠበቀው ብሔራዊ ምክክር ኮሚሽን አንድ ግብዓት ለማድረግ እንደሚሰራ ተገልጿል። ለኢቲቪ ተመስገን ሽፈራው፣ ባህር ዳር።